ቸርነት አበበ እባላለሁ። በአሁኑ ሰዓት በኢትዮጵያ መጽሐፍ ቅዱስ ማህበር የትርጉም ክፍል ባለሙያ ሆኜ እያገለገልኩ እገኛለሁ። እንግዲህ ንባብ ሲነሳ ንባብ እንደ ማዳመጥ ሁሉ የውጭውን እውቀት ወደ ውስጥ የምናስገባበት ነው። የፊደሉን ቅርጽ በሳር እያነበብን እየተማርን ስላደግን መጽሐፎችን ለመመልከት፣ ከሰዎች ጋር ጉዳዮችን ለመወያየት ብዙ በቤተክርስቲያን ያደገ ሰው ሩቅ አይደለም እና እኔም እንደዛው በቤተክርስቲያን በቆሎ ትምህርት ቤት ከፊደል ጀምሮ እስከ ጾመ ድጓ እስከ ሰለስት ድረስ ዜማውንም ሰዓታቱንም ሌላውንም እንዲሁ የመሰለውን ሁሉ እያነበብን እያዜምን ተምረን ነው እዚህ ደረስና ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ገብቼ መንፈሳዊ ትምህርት ተምሬ ከዛ በማኅበረ ቅዱሳን አገልግሎት ሰፊ ልምድ አለኝ። ከብዙ ትልልቅ ሰዎች ጋር አብሬ እኖር ስለነበረ ከሚያነቡ ከሚያስተምሩ ሰዎች ጋር ለማስተማርም ለማንበብም ብዙ ሩቅ አይደለሁም። መጽሐፍ ቅዱስ ሙሉ ቃል በግልጽ ለሰው ተብሎ የተጻፈ ቢሆንም ለሰው ቀጥታ የሚገባ አለ፣ እየቆየ የሚገባ አለ፣ ጭራሹን ደግሞ የማይገባ ሊኖር ይችላል። ታሪክ ይሆናል፣ ሕግ ይሆናል፣ ጥበብ ወይም ቅኔ ይሆናል፣ ወንጌል የሆነ ክፍል አለ፣ መልእክት አለ፣ ራእይ አለ። እነዚህን ሁሉ በየራሳቸው ጽንሰ ሀሳቡን ጠብቆ የሚረዱ ናቸው። ራእዩ ከታሪኩ ጋር እኩል አይደለም። ታሪኩ አሁን ከዘፍጥረት የሚጀምረውን ነገር ስታይ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ነው የሚለው። ሰማይ ሌላ ትርጉም አያስፈልገውም፣ ምድርም ሌላ ትርጉም አያስፈልገውም። ሰማይና ምድር የሚል ብቻ ነው። ምሳሌም የለውም፣ አንድምታም አያስፈልገውም ይሄኛው ቃል ማለት ነው። ስለዚህ ሰማይ የሚባለውን ምድር የሚባለውን እግዚአብሔር በመጀመሪያው በዕለተ እሑድ ፈጠረ፣ መላእክትን በዚህ ቀን ፈጠረ፣ እንስሳትን እጽዋትን እያለ እየተከተለ ሲሄድ ብዙ ግራ የሚያጋባ ነገር የለውም እና ሰው ሲያነብ የሚሰለች ከሆነ ከሚገባው ነገር መጀመር፣ ከሚረዳው ነገር መጀመር። ሁሉም ቃል የእግዚአብሔር ነው። ሁሉም ቃል ይባርካል። ሁሉም ቃል እግዚአብሔር ጋር ያገናኛል። ሁሉም የመጽሐፍ ቅዱስ ሐሳብ ለተረዳው ሰው የሚያድን ነው፣ ማንኛውም ማለት ነው። እና እዛ በኋላ የታሪኩን ደግሞ ነገር ከጨረሰ በኋላ አሁን ስለ ዳዊት ታሪክ፣ ስለ አብርሃም ታሪክ፣ ስለ ሙሴ ታሪክ ለልጆችም ለትልልቅ ሰዎችም እያጠኑ በሄዱ ቁጥር መጽሐፍ ቅዱስ እየገባቸው እየተዋሃዳቸው ነው የሚሄደው እና እኔ ችግር አለ ብዬ የማስበው ከአጀማመሩ ነው፣ ከአገነዛዘቡ ማለት ነው። እና ሰው በአንድ ጊዜ በአንድ ሌሊት በአንድ ዓመት መጽሐፍ ቅዱስን ማወቅ ይፈልጋል፣ ጉጉት አለው። እንዲሆነው ደግሞ አይሆንም እና መጀመሪያ ያለበት ከየት ነው፣ እንዴት አድርጎ ነው ማጥናት ያለበት የሚለውን ሰው መማር አለበት። ትልልቅ ሰዎች አሉ በመጽሐፍ ቅዱስ ሕይወታቸውን እድሜያቸውን ያሳለፉ ሰዎች፣ ከእግዚአብሔር ጋር የተገናኙ ሰዎች፣ ከእግዚአብሔር ጋር ግብ ግብ የገጠሙ፣ አልለቅህም ልቀቀኝ የተባሉ፣ በቤታቸው እግዚአብሔር የተገኘላቸው፣ ልጆቻቸውን የባረከላቸው፣ ልጅ ሲያጡ የሰጣቸው። አሁን እነዚህ ልጅ ያጡ ሰዎች፣ ልጅ የሌላቸው ሰዎች ታሪካቸውን ቁጭ አድርገህ ብትነግራቸው የማይገባው ሰው የለም። ስለ ስነ ፍጥረት ማንኛውም ሰው አሁን ላስረዳ ብትለው የማይገባው ሰው የለም። ስለዚህ ከምን ነው መጀመር ያለብን እና ከራእይ አይጀመርም፣ ከትንቢት አይጀመርም። የሚጀመረው ከታሪክ ነው። ታሪክ ደግሞ የሚጀምረው በዚህ ቀን በመጀመሪያው ቀን እነዚህ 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 ተፈጠሩ፣ ከዛ በኋላ እነዚህ ደግሞ እድገታቸው እንደዚህ ነው፣ እንደዚህ ተለዩ፣ እንደዚህ በኋላ ተመጋገቡ እያለ እያንዳንዱን የስነ ፍጥረቱን መስተጋበር ማውራት ሲቻል የሰዎች ደግሞ ትልልቅ ሂደታዊ የሆኑ ታሪኮች አሉ። እነሱን ደግሞ በየሂደቱ፣ ምክንያቱም አዳም ብለህ ከዛ በኋላ ቆይተህ አብርሃም ስትል፣ ከዛ ቆይተህ ዳዊት ስትል፣ ሶሎሞን ስትል የጊዜው ሂደት የስራቸው ሁሉ ልዩነት ይገባል። አሊያ ዝም ብሎ መጽሐፍ የዮሐንስ ራእይን ዛሬውኑ ተገልጦልኝ ይደር ብሎ ሲጸልይ ቢያድር ዝም ብሎ እንዲህ አይነት ነገር የለም። እና የብዙዎቻችን ችግር ምክንያቱም ከዛ የመጣ ነው፣ ብዙ እድሜ ያሳለፈ ነው። እና የመጣው ራሱ የመጽሐፉ አመጣጥ ራሱ በአንድ ጊዜ ዱብ ብሎ የወረደ አይደለም፣ በሂደት የመጣ ነው። በታሪክ ሂደት የመጣ ነው። በየደረጃ እያደገ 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 ብዙ እየሆነ እየበዛ ነው። ጥራዙንም ያየን እንደሆነ እያንዳንዱ መጽሐፍ ራሱ እየብቻው የነበረ ጥቅል ጥቅል የነበረው ወደ አንድነት የመጣ ነው። እና ይህንን የተለያየ ጊዜ የተለያዩ ሰዎች፣ የተመረጡ ሰዎች፣ እግዚአብሔር የለያቸው ሰዎች የጻፉትን ለልዩ ልዩ ዓላማ እግዚአብሔር ያመጣውን ነገር በአንድ ጊዜ በአንተ አይምሮ ዛሬውኑ አስገባለሁ ስትል ትንሽ ይቸግራል ሰው እንጂ መጽሐፍ ቅዱስ ሁሉም ቃል ለሰው እና ለሰው ነው የተጻፈው፣ ለመላእክትም አይደለም፣ ለራሱ ለእግዚአብሔርም አይደለም። ስለዚህ መዳኛ ነው፣ ሕይወት ነው። የሚነበበው ነገር የሚባርክ፣ የሚቀድስ፣ የሰውን ስነ ልቦና ሁሉ የሚያሳድግ፣ የሚለውጥ፣ የሚቀርጽ፣ ርኩስ የሆነውን ቅዱስ የሚያደርግ ነው ቃሉ ማለት ነው። ስለዚህ እንደዚህ ርኩስ የሆነውን አካል የሚቀድስ የሚያነጻ ከሆነ ሲያነቡት እንዴት አይገባም? ራሱ ሳይገባ እንዴት ሊያነጻ ይችላል? ስለዚህ ችግሩ ከእያንዳንዱ ግለሰብ ያለ ነው ማለት ነው። እና ወደ ራስ ነው መመለስ ለኔ ይሄ ነው። እና ሰው እያለቀሰ አያነብም፣ እየጸለየ አያነብም፣ እግዚአብሔር እያሰበ አያነብም፣ በየጥቂቱ አያነብም። አንዳንዱን ታሪክ እየያዘ ያንን ታሪክ እየኖረ አያነብም። ትልቁ ችግር ማለት ነው። እና ሕይወት ነው ብለናል ስንነሳ ራሱ ሕይወት ከሆነ የሚኖር ነገር ነው። የሚኖር ማለት ደግሞ የምንኖረው ሕይወት ማለት ደግሞ ለእኛ የተሰጠ መኖሪያችን፣ ርስታችን፣ ሕይወታችን፣ መዝገባችን፣ ስንቃችን። ያለ እሱ የምንናገረው ነገር የለንም። የራሳችን ቃል ዝርው ነው። አካላዊ የሆኑ እሱ ነው ራሱ የሚጠቅመን ማለት ነው። እግዚአብሔር ቃል ስናነብ ይዘቱን ሙሉውን ወደ ውስጣችን ማስገባት፣ ልንኖረው እንደሆነ፣ ልንይዘው እንደሆነ፣ ለልጃችን ልናስተምረው እንደሆነ በመጽሐፍ ቅዱስ ታሪክም የተነገረ ነው። ግንባራችሁ ላይ ሰሩት፣ እጃችሁ አምባር አድርጋችሁ፣ እግራችሁ ጋር አምባር አድርጋችሁ ሰሩት፣ እጃችሁም ጋር ሰውነታችሁ ጋር ያዙት ነው። የሚለቀቅ አይደለም። መጽሐፍ ቅዱስ እንደሌላ የልብ ወለድ ታሪክ አይነት መጽሐፍ ቅዱስ ተነቦ የሚጣል፣ ተነቦ በቃኝ የሚባል አይደለም። ያነበብከውን የምትኖረው ነው። ሌሎች ሰዎች የኖሩትም ቢሆን ለአንተ ራሱ የምትኖረው ስንቅ ነው። ቅድም እንዳልነው መባረኪያችን እና ስናነብ እንባረካለን። ደግሞ ስንይዘው ራሱ አይምሯችን ራሱ ጤናማ ነው የሚሆነው። እና ጤናማ የሚያደርገውን የመጽሐፍ ቅዱስ ቃል ሁል ጊዜ rehearse ማድረግ፣ ወደ ውስጥ ማስገባት፣ ለመኖር እያሰቡ እያሰላሰሉ መኖር ማሰብ። አሁን እንደው ትልልቆቹ ታሪኮች ስናነሳቸው፣ አሁን የአብርሃምን ታሪክ ስናነሳ፣ የአዳምን በገነት የነበረ ሕይወት ስናነሳ፣ አወዳደቁን ስናነሳ፣ ፈተናውን ስናነሳ ያን እንዲህ ነው እንዲህ የሆነው እያልክ ካሰብከው አትረሳው። አንተ ጋር የረሳው የጠፋ ይመስላል እንጂ አትረሳው። ሁለተኛ ተያያዡ የሆኑትን ቃላት ሁል ጊዜ እያገናኝን ማንበብ፣ ከአዳም ጋር የሚገናኘውን ታሪክ ማያያዝ፣ ጥፋቱን ስታያይዘው የአዳም ውድቀት ወይም ከገነት መውጣት፣ በረደኝ፣ ጠማኝ፣ አዘንኩ የሚለውን ስታነሳ ያንን ሐዘን የሚያስታግሰውን የክርስቶስን ታሪክ ታመጣለህ አብረህ አስላ ስለዛ ጉዳይ የተናገሩትን የነቢያት ንግግር፣ ምን ነው ሰማይን ቀደ ብትመጣ የሚል መዓት የመጽሐፍ ቅዱስ ታሪኮች ያሉበትን ክፍል አብረህ እዚህ ጋር ሰማይን ቀደህ የምትመጣው መከራ ውስጥ ነው ያለ ነው፣ ሐዘን ውስጥ ነው ያለ ነው፣ ሰቆቃ ውስጥ ነው። እባክህ መጥተህ ዛሬ አድነን፣ አለቅን፣ ጠፋን፣ ሲኦል ውስጥ ነው ያለ ነው፣ ጨለማ ውስጥ ነው። ስለዚህ ያን የአዳምን ታሪክ ስታነሳ እነዚህን የነቢያት መጻሕፍት ሁሉ አምጥተህ እዚህ ጋር፣ የሐዲሳት መጻሕፍትን አምጥተህ እዚህ ጋር ማያያዝ ይቻላል። እንዳይረሳ የሚያደርገው አንዱ ታሪኮቹን የማያያዝ የማገናኘት አንደኛው ይሄ ነው። ሁለተኛ ብዙዎቹ ታሪኮች የምናነባቸውን ታሪኮች ከራሳችን ሕይወት ጋር ማገናኘት፣ ከራስ ታሪክ፣ ከራስ ሕይወት፣ ከራስ ኃጢአት፣ ከራስ የንስሐ ሕይወት፣ ከራስ ጉዞ፣ ከራስ ማንነት ጋር ማገናኘት ከቻልክ የጴጥሮስን የንስሐ ሕይወት ከአንተ ጋር ካያያዝከው የጴጥሮስ ሕይወት ከአንተ አይወጣም። የኢሳይያስን ሕይወት ከአንተ ጋር ካያያዝከው ለአንተ ጭምር የተነገረ መሆኑን ከተረዳ የሚጠፋ ነገር አለ። የአብርሃም ሕይወት የብዙዎች አባቶች ሕይወት ነው። የክርስቲያኖች ሁሉ አባት ነው። ስለዚህ ያንን ታሪክ የእኔ ነው ብለህ ማገናዘብ ከቻልክ ብዙ የሚጠፋ አይደለም። አንዱ ይሄ ነው። ሌላኛው ብዙ ጊዜ መጽሐፍ ቅዱስ በየጥቂቱ ነው የሚሰበሰበው። እያንዳንዱን ሀሳብ እየያዝክ ያንን ለራስህ ማስተማር መቻል፣ ለራስህ ማሰብ መቻል፣ ለቤተሰብህ ማስተማር መቻል፣ በጎረቤት ያሉ ሰዎች ስታገኝ ማስተማር መቻል። የኛ ብዙ ችግር ይሄ ነው። የሚያስተምር ሰው አይጠፋውም ቃለ እግዚአብሔር። የሚያስተምር ሰው ሙሉውን ድጓ ተምሮ እኮ ቁጭ ቢል በ2 ዓመቱ ድጓው የለም የለም። የሚያስተምሩ ሰዎች ናቸው ድጓ ቢጠየቁ የትኛው ክፍል ጋር የትኛዋን ቃለ እግዚአብሔር መዞ ማውጣት የሚችል እና የተማረ ሁሉ የሚያስታውስ አይደለም። እና ለማስተማር መማር፣ ለመመስከር መማር፣ በየቤታችን ቃለ እግዚአብሔር መነጋገር መልመድ፣ የቤተሰብ ጉባኤ ሁል ጊዜ እንዲኖረን ማስቻል እና ቃለ እግዚአብሔር እንደዚህ እያደገ የሚሄደው ለዛ ነው። ለዛ ነው ብዙ የሚያስተምሩ ሰዎች ብዙ የመጽሐፍ ቅዱስ አዋቂዎች ናቸው። ብዙ የሚያስተምሩ ከሚያነቡት በላይ የሚያስተምሩ ሰዎች ብዙ አዋቂ ይሆናሉ። እና ያነበቡትን መልሰው እንዲጮሁት እንዲናገሩት አይምሮ ሲፈቅድ አይምሮ እየያዘም ስለሚያስተላልፍ በኋላ ቢረሳ ውስጥ ያለው active ሆኖ ለመነገር ይወጣል ማለት ነው። አሟሟታችን፣ አወዳደቃችን፣ ሌላውን ለመግደል የምንነሳው ከራሳችን ሕይወት ብልሽትነት ከራስ ነው የሚጀምረው እና የራስህ ሕይወት ከእግዚአብሔር ጋር መልካም ባልሆነ ቁጥር ሁል ጊዜ እዚች ምድር ላይ ኪሳራ እያበዛን የምንሄደው። እና የመጀመሪያው ዓለምን መቀየር ያለበት ብዙዎቹ ሰዎች እንደሚሉት ይሄን የመሰለ መጽሐፍ ይዛችሁ ዓለምን መቀየር እየቻላችሁ ሕግ በእኛ ሀገር ኪሳራ ውስጥ ሲገባ ተብለን የምንጠየቀው ለዛ ነው። የመጽሐፍ ቅዱስ ሕግ ለሁሉም ሰው አስተማሪ ነው። ለሁሉም መጻሕፍት ምንጭ ነው። ለሁሉም ሕግ የሚቀዳ ትምህርት ያለው ቁም ነገር ያለው ምንጭ ነው መጽሐፍ ቅዱስ። እና ሕግ ስናወጣ እዚህ ጋር ለእያንዳንዱ ለልጆቻችን የሚሆን ሙሉ መቅዳት የምትችለው ምንጭ አለ። ለጥፋተኛ ሰው እንዴት መቅጣት እንዳለብን ማስተማር እንዳለብን፣ ለደገኛው ሰው የኔ ደገኛውን ታሪክ ደግሞ ለልጆቹ እንዴት ማስተላለፍ እንዳለብን ማለት። ስለዚህ ወጣት በአሁኑ ሰዓት ያለው መጽሐፍ ቅዱስ ቢያነብ እና ቢያገናዝብ የመጽሐፍ ቅዱስን ሕይወት ቢኖር ማንም ሰው ማንን አይገልም በእርግጠኝነት ማለት ነው። ስለዚህ መመለስ ያለብን ግድያን ለመቀነስ ክፋትን፣ ኃጢአትን፣ በደልን የሰው ከሰው ያለ ግጭትን ለመቀነስ የመጨረሻውና የመጀመሪያው ሰውን መጽሐፍ ቅዱስ ማስተማር አለብን፣ ማስተማር አለብን። እኛም ተለውጠን ጭምር ማለት በቃለ እግዚአብሔር እኛም ተለውጠን ለሰዎች ከምንናገረው ነገር ከምንወረውረው ድንጋይ ሰውን ለመግደል ከምናደርገው ሩጫ በፊት እያንዳንዱን ነገር ራሳችን መመርመር ይጠበቅብናልና የመጽሐፍ ቅዱስ ሕይወት ሰውን የሚያስታርቅ ነው፣ የሚያስማማ ነው፣ የሚያኗኑር ነው። የተለያየ ቋንቋ ያላቸው አካላት ተንበርክከው ወደ እግዚአብሔር ሲመለሱ ነው የምናየው። በቋንቋ ጥል የለም፣ መጽሐፍ ቅዱስ ላይ ጥል የለም። ዓለም ላይ ያለው አንድ ቋንቋ ነው። ያ ቋንቋ የተበላሸው ሰው ከእግዚአብሔር ጋር ሲጣላ ነው። ኦሪት ዘፍጥረት ምዕራፍ 11 ላይ ያለውን ታሪክ ስናነባ እና ቋንቋ ሲበዛ ኃጢአት መብዛት ቋንቋ ሲያንስ ኃጢአት ማነስ የሚል አይደለም የመጽሐፍ ቅዱስ ታሪክ። መብዛቱም ማነሱም ለበጎ ነው። ስለዚህ ሐዲስ ኪዳን ላይ ደግሞ 72 ቋንቋ አንድ ሰው እንዲናገር በማስቻል ሰው የቋንቋ ጸጋ እንደሚያስፈልገው ነው እዚህ ጋር የምናየው። እዛ ጋር ደግሞ አንድ ቋንቋ የሚናገር የነበረው ትውልድ የበዛ ቋንቋ እንዲመጣበት በኃጢአት ምክንያት እንዲለያይ፣ ሀሳቡ እንዳይገናኝ፣ እንዳይስማማ የሆነበት እና ስለዚህ የመጀመሪያውና የመጨረሻው ከእግዚአብሔር ጋር ስንታረቅ ቋንቋችንም ከእግዚአብሔር ጋር ይሆናል። ከእግዚአብሔር ጋር ስንስማማ እርስ በርሳችን እንስማማለን። ስለዚህ ለዚህ ለሚያልፍ ዓለም፣ ለሚጠፋ ዓለም ሰው በተለያየ ጥቅም አስቡት። መሬት እኮ ነገ ተጠቅልሎ የሚያልፍ ነው እየተባለ መጽሐፍ ቅዱስ ላይ የሚነገረዋል። ተጠቅልሎ የሚያልፍ፣ ስለዚህ ሰማይም ምድርም ተጠቅልሎ ያልፋል እያለህ አንተ ግን በሚጠቀለልና በሚያልፍ ጉዳይ እየተጨቃጨቅ የምትጣላና የምትጋደል የማታልፈው ሰው እዚህ ጋር ማየት በጣም የኢትዮጵያን ታሪክም አይመጥንም። የኢትዮጵያን ትውልዶችም እውነት ለመናገር የቀደሙት ነገስታት ቅዱሳኑ ሰዎች አሁን ቢኖሩ ይስቁብናል። ዛሬ እንዲያነቡ የምጋብዘው ትንሽ ወደ ኋላ ሄጄ የክቡር አባታችን አባ አበራ በቀለ መጽሐፍ ትምህርተ ሃይማኖትና ክርስቲያናዊ ሕይወት፣ ትምህርተ ሃይማኖትና ክርስቲያናዊ ሕይወት የተባለውን መጽሐፍ ነው። መጽሐፉ ዋና ይዘቱ ትምህርተ ሃይማኖት ነው። ትምህርተ ሃይማኖት እንግዲህ ሚስጥረ ሥላሴ፣ ሚስጥረ ቁርባን፣ ሚስጥረ ሥጋዌ፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት፣ እነዚህ አምስቱ አዕማደ ሚስጥራት የሚባሉትን በሚገባ ለትውልዱ በሚገባ መልኩ በሚገባ በድንቅ አቀራረብ ያቀረቡበት ነው። ክርስቲያናዊ ስነ ምግባር ወይም ክርስቲያናዊ ሕይወት ደግሞ ያንን ሃይማኖት የተባሉትን ሃይማኖት መሰረቶች በሚስጥራተ ቤተ ክርስቲያን እንዴት መፈጸም እንዳለበት አንድ ሰው ለመቁረብ፣ ለመጠመቅ፣ ንስሐ ለመግባት ማንኛውንም የሚስጥራተ ቤተ ክርስቲያንን ጉዳይ ለመፈጸም የሚችልባቸውን ሁናቴዎች እንዴት መፈጸም እንዳለበት የሚያትት ነው እና በእያንዳንዱ የጋብቻ ሕይወት አለ፣ የቁርባን ሕይወት አለ፣ የጥምቀት ሕይወት አለ። ሁሉም ሕይወት እዚህ ጋር ለሰው የሚስማማው ሁሉ ክርስቲያናዊ አኗኗር ሁሉ በመጽሐፉ ተካቷል ማለት ነው። በክርስቶስ ሆኖ ሃይማኖትንና ምግባርን ሳይለያዩ ሁለቱንም በአንድነት ማወቅና አውቆ መፈጸም ለክርስቲያን ሁሉ አስፈላጊ ነው። ከሁሉ በፊት ሃይማኖት ይቀድማል። ስለሆነም በዚህ መጽሐፍ መጀመሪያ ትምህርተ ሃይማኖት ቀርቧል። እርሱም በቅድሚያ መማርና ማወቅ ይገባል። ዳሩ ግን ክርስትናችን ስለ ሃይማኖት በመማርና በመመራመር በማጥናትና በማወቅ ብቻ አያከትምም። ተመልካቾች፣ እኔ ይህንን መጽሐፍ ያለበት ቦታ ፈልጋችሁ አባ አበራ ሕይወታቸውም አስተማሪ ነው። የጻፉትም ሱባኤ ይዘው ከብዙ ምሁራን ጋር እየተነጋገሩ ስለሆነ ተቀዳሚ ምርጫችሁ እንዲሆን እጋብዛለሁ።